ግራ እየገባኝ እኮ ነው። የአማራ ፋኖ ገባን አዲስ አበባ ይላሉ። የት እንዳሉ አላወቁትም። ሱዳን ድንበር እኮ ነው ያሉት። ወይኔ አልቻልኩም ወላሂ። ችጋራም ያው ቀጣይ እዚህ በኋላ ከሚሆን በሽታ ከምትሞት ብለው ነው እስካሁን ዝም ያሉ።
ይሄ እኮ normal ነው። ይሄ ቲክቶክ ያመጣው platform ነው ለሁላችንም።
ኧረ በጣም እኔ ግደለኝ ግደለኝ እዚህ ባላ ውስጥ
አንተ አልተማርክማ እኮ ብትማር
ግደለኝ አልኩህ። ጭራሽ እኔም በዚህ አይነት ነገ እኮ እንዳለ ይሄ የዚህ ባላ basket ከኔ ፎቶ ጋር profile ሆኖ እኮ ነው የሚውለው።
በስመ አብ። ከዛው ምን
እኔ ምንም ሊያደርጉኝ አይችሉም። በቃ አሁን በዚህ ባላ ውስጥ ብገባ ነገ እንዳለ ቲክቶኩ የዚህ ባላ basket ነው የሚሆነው።
Guys, tap tap
ይሄ የቆሻሻ basket ከኔ ፎቶ ጋር፣ ከዚህ ውጪ ሌላ ሊበቀሉኝ አይችሉም።
Guys, tap tap share copy link everybody ሁላችሁ።
አዎ ሀቢቢ ገብተናል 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 ይላሉ። እነዚህ ሰዎች ከየትኛው ፕላኔት ነው ግን የረገፉት? ከየትኛው ዛፍ ላይ ነው የረገፋችሁት? ሰው ናችሁ ወይንስ መንፈስ ናችሁ? ገና 4 ኪሎ ገባ ላይ ያሉ የክልላችንን ወጣት አስጨረሱት። ዘንድሮ ምን አለ ደብረ ሲና እንኳን ቢደርሱ። እኔ ተወልጄ ያደግኩባትን ሀገር መርሳ እኮ ለ3 ሰዓት መቆጣጠር አይችሉም። ገቡ ሲባሉ ሰልፊ ተነስተው ላጥ ብለው ይወጣሉ ቶሎ ብሎ። እና ለዚህ ነው የሚጠሉኝ። እኔ ሀቅ ነው የምናገረው። ማንህ መብረቁ ብለህ ብትጠይቀኝ የኢትዮጵያ ሕዝብ እኩል ይከበር ከሚሉት አንዱ ነኝ። ሕዝብ ለሕዝብ ጠላት አይደለም
Speed challenge guys፣ speed challenge።
ከሚሉት አንዱ ነኝ።
በአራት ሰው የተለያየን ሰዎች አንዳንድ አበባ መስጠት የምንችል ሰዎች።
እንደፈለጋችሁ ማለት ትችላላችሁ። ምንም ማለት ትችላላችሁ። እዚህ ያለሁት ግብጽ ነው። ስትፈልጉ ጫት ቅሞ ነው፣ ስትፈልጉ መጠጥ ጠጥቶ ነው፣ እንደፈለጋችሁ በሉ። ግን መብረቁ ይህ ነኝ። ወላሂ እናንተ የበላይ ናቸው የምትሏቸው እነ ማዕረግ እነ ምናምን ሞጣ እንኳን በአንድ ጥያቄ እኮ ነው ሽንቱን ሸቶ የወጣው። አንድ ጥያቄ ጠየቀኝ።
አያችሁ፣ እዚህ ውስጥ መስጠት የምችሉ ሰዎች ኪያ፣ ሳራ፣ ሜሪ፣ ትዕግስት፣ አረ አንዳንድ አበባ ሁለት ሰዎች ስጡ።
አንድ ጥያቄ።
ሁለት የተለያየ ያልሰጣችሁ ሰዎች መስጠት የምችሉ ሰዎች ስጡ።
Thank you። ተከፍሎት የሚጮህ ውሻቱ አለች አንዷ። ተራራው ነው። አሁን እቺ እንግዲህ በቃ በሸራ ታፍና ሳውዲ አረቢያ የተላከች ናት።
ያልሰጠ ሰው ደግሞ ያልሰጠ ሰው መስጠት የሚችል አንድ አበባ ስጡ።
በሸራ ታፍና ባገባች በሶስተኛ ቀኗ ባሏ ሰርተሽ ነይ ብሎ የላካት።
ኧረ Guys ያልሰጠ ሰው አንድ አበባ ስጡ። መስጠት የሚችል ሰው አለ፣ ቁጭ ብለዋል።
ተከፍሎት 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 እንዳላችሁማ እንደው ወደፊት በሄሊኮፕተር ካልተንቀሳቀስኩ ኢንሻአላህ ታዩታላችሁ መጨረሻው። Thank you ፍሮፕሳይ ሱብሃንአላህ። አንተ ትላንትና እኮ በቃ እንዳለ የሚያወሩት ወሬ እንዴት እንደሚዘገንን፣ ከአንድ ግለሰብ እንደዚህ አይነት ነገር ይነገራል። ከአንድ ግለሰብ አያችሁት? አማራ እኮ ነው gift ይሰጡኛል ብሎ እኮ ነው። አያችሁት? ደስ አለኝ ግን ያንን ነገር ሲናገሩ ወላሂ። Thank you ፍሮምሳ፣ 3000 ፍሮምሳ ገባ። ዳይ ወደዚህ ባለ አባቴ ዳይ፣ እኛ ዝምባም ማየት አንፈልግም። ወደዚህ በኋላ ትገባለህ እስከነ ቤተሰቦች ማለት ነው። አጅብ ነው ያልኩት። እንደዚህ እንዴት የሰው ልጅ ፀጉሩን እየገለጠ ቅማል እየቀመለ ካሜራ ቀርጾ ይልካል? ቆይ ምን አይነት ጥላቻ ነው? ወላሂ በጣም ነው ያፈርኩት፣ በጣም ነው ያፈርኩት። ቅማል አንተ ቅማላም እያለ ቀጭ ቀጭ ያደርጋል። ጉልበቱ ላይማ ባቡር የሚያክል ቅማል እኮ ነው የገደለው። ባለ 8 እግር ይሁን ባለ 12 እግር ይሁን ቅማሉ ራሱ ለየት ያለ ቅማል ነው። እዚህ ጋር አምጥቶ ምስራቅ አማራ ፋኖ ብሎ ማለት ነው። አሁን እኔ ፋኖ ብሆን ራሱ ፋኖነቴን እቀይራለሁ። ይቅርታ አድርጉ። እንደዚህ አይደረግም፣ ነውር ነው። ነውራችሁን እንኳን የማትደብቁ ደግሞ ትሳደባለች እንዴ ደንቆሮ። እንዲህ ሰው ቅማል እየቀመለ ካሜራ ቀርጾ ቲክቶክ ላይ ይለቃል። ማፈሪያዎች። አሁን ይሄ ለህዝብ ስንል ነው ቅማል እየበላን ነው ብላችሁ ፖለቲካ ልትሰሩ ነዋ። ማን አባሽ ይሰማሻል? ፎቶ የሚነሱበት ራሱ የሆነ አንታርክቲካ የሆነ በረዶ ሀገር ይመስላል። የሆነ ጉድጓድ ያለበት ምናምን ትልቅ ታጋይና ሽፍታ አስመስለው ፎቶ ይነሱና ገንዘብ ይጠይቃሉ። ገንዘብ ይላክላቸዋል። ማታ በግ ይበላሉ፣ ቀን ጫካ ይገባሉ። በቃ ኋላስ ፎቶ ይነሳሉ። ከዛ ያ ወላሂ የኢትዮጵያ ህዝብ ይሄን አይደለም የሚፈልገው። የኢትዮጵያ ህዝብ የሚፈልገው የተማረ መሪ ነው።
በመገዳደል የሚመጣ ለውጥ የለም። ዛሬ የገደልከው ነገ ይገልሃል። በይቅርታ የሚመጣ ለውጥ ነው። በሰላም የሚመጣ ትግል ነው። በቃ የተማረ ሰው ይምራን። ማንም ይሁን ብሔሩ፣ ሃይማኖቱ ማንም ይሁን፣ ከየመንም ይምጣ ከፈረንሳይም ይምጣ፣ ብሔሩ ማንም ይሁን፣ ሃይማኖቱ ማንም ይሁን፣ የኢትዮጵያ ሕዝብ የሚፈልገው ከድህነት የሚያላቅቀው የተማረ ሰው ነው የሚፈልገው የኢትዮጵያ ሕዝብ። በዚህ አላምንም ካልክ ና እኔ ራሴ አላራምድህም፣ እንጨርሳለን። አንተም ስልጣን ብትወጣ ነገ ኦሮሞ አማራ እያልክ ልገል ነው ማለት ነው። አልፈልግም ያለ። ስለዚህ የወሎ መብረቅ ጠላታችሁ ነው። አዎ ጠላታቸው ነኝ። አርፋችሁ ተቀመጡ። አባቴ ወደዚህ ባላት ገቢ እዚህ ባላ ይመጥንሻል ነው ወይንስ ያቺ ቫምፓየር የመሰለችዋን ጥርሳሟን ታደርጊያለሽ? ደስ ያለሽን አድርጊ። እንደውም እስክንድር ነጋን የሚመስል ካሜራ እንትን አለ filter፣ እሱን አድርግልኝ እባክህ። እስክንድር ነጋን አድርግ።
ዝም በል እባክህ ኮተታ።
እስክንድር ነጋን አድርግ። ሐምሌ የመታው የመሰለ ሰውዬ ደግሞ እሱንም ትደግፍ ይሆናል እኮ አንተ የለ profile አድርግ።
አንተ ዝም በል።
አድርግ ባላደራ ምናምን profile አድርግ። እሱ እስክንድር ነጋን አድርግ። ከሲቲው መሮ የመሰለ እንደዚህ ቶሎ በል። ወሎ ውስጥ ነው ያለው። አሁን በቅርቡ አሰናብትልሃለሁ። እሱ ነው የለ profile ከሞተ እኔ ነኝ የገደልኩት። አፍጥ ነው። 300,000 ብር ብቻ ነው የምፈልገው እስክንድርን ለመግደል።
ባለጌ ነው፣ በጣም ባለጌ። አልተማርክም ስል እኮ በምክንያት ነው። ስም አትጥራ ተባልክ።
አይ ትደግፊያቸዋለሽ መሰለኝ ማቴዎስ። ያው አንቺ ዋላ ኢትዮጵያ አይደለሽ?
አንተ ዝም በለህ ፖለቲካ ዝም በለህ እውቀት የለም። ዝም ብለህ ታወራለህ።
ዝምባም።
መች ሞላክ? ዝም በል ዝም ብላና ክፍታ።
100 ካልኩ በአንዴ ነው የሚመጣው። ዝም ብላ አርፈህ ተቀመጥ።
ሽንታ guys፣ ኧረ እኛ እስኪ እንድንመራው አድርጉት። እኔ ጋር ሰው ስለሌለ እኮ ነው እንደፈለገ የሚያወራ።
እና አንተ ጋር ያለው ሰይጣን ሰው ስለሌለ ሰይጣን ነው ያለው አንተ ጋር።
ያወራል።
አዎ ሰይጣን ናቸው። ኩንኪ ናቸው እንደዚህ ኩንኪ ቆማጣ ወንጀል የጨረሰው ጣት ነው የያዙት። እሺ አሁን አዳምጥ። አሁን ዝም ብለህ ታዳምጣለህ። አንድ ቃል እንዳትተነፍስ፣ አንድ ቃል። አሁን አንተ በጣም የምትወደው አለ፣ እኔ ደግሞ የምጠላው አለ። ግን ያ ሰውዬ አርቲስት ነው፣ ዘፋኝ ነው፣ አልነካውም እሱ። ምክንያቱም አብረው ነበር፣ ከአሁንም አብረው ልትሆን ትችላለህ፣ ችግር የለውም። እሱ ለአንተ ክብር ሲል ይቀመጥ። እስክንድርን ነጋን ለመግደል የምፈልገው እኔ 300,000 ብር ያልኩት ተሳስቼ ነው። 30,000 ብር በቂ ነው። 30,000 ኢትዮጵያ በቂ ነው። ግን አልገለውም፣ ምክንያቱም ሞቷል። ወሎ ነው መጥቶ የተደበቀው፣ ተጠጋብኝ። እኔ ደግሞ ወሎዬ ስለሆንኩ እንግዳ ተቀባይ ነው። አሁን አንተ እስክንድር ነጋ ኢትዮጵያን ቢመራት የኢትዮጵያ ጣፋንታ ወደፊት ምን ይመስልሃል? መለኩሴ በመለኩሴ ነው የምትሆነው። ሽማግሌ በሽማግሌ ነው የምትሆነው። ሀገሪቷ ጭራሽ ቲማቲም እና ቃሪያ ጠፍቶ ከቻይና የአትክልት እርዳታ መጠየቅ ትጀምር። Mute አድርግ።
ይሄ ልጅ በቃ ለዚህ እንደዚህ ካላለ አይሸቅልም።
ስለ ሀገሬ እንደፈለግኩ ማውራት አለብኝ። አዳምጥ ዝም። ዘመነ ካሴ አለ። ዘመነ ካሴ ኢትዮጵያ ቢመራት ለመጀመሪያ ጊዜ ሀገሪቷ መላጣ በመላጣ በንዴት ትመለጣለህ። አንድ ሁለተኛ አረቄ በአረቄ ቤት ነው የሚሆነው ሀገሩ። እኛ ደግሞ ሰካራም ሰው አንፈልግም። ሱሰኛ ወጣት እንዲኖረው አንፈልግም። አረቄ በአረቄ በዚያ ላይ ደግሞ እንዳለ ሸላይ ነው የሚሆነው። ኧረ ጎራ ይውላል ዝም ብሎ 4 ኪሎ ላይ ተቀምጦ። የሰሜን ኮሪያ መንግስት ቢመጣ ዘራፍ አካኪ ዘራፍ እንዳጨደው ከምረው ወቃው እንዳዝሞራ እንዳሞራ ቀነጠሰው በጎራዴ ብዬ በሽጉጥ ብለው እያለ የሚሸልል ዘመነ ካሴ መንግስት ሊሆን አይችልም። መሪ ወዳጁን ብታመጣው መሪ ወዳጁ የሰፈራችን ልጅ ነው፣ የአረቄ ነጋዴ ነው።
እኮ ነው የምጫወተው አስቴር።
ፊርማ ሲጠየቅ የሚፈርመው በእጁ ሳይሆን በጣቱ ላይ ነው። እንደዚህ ካርጎ አስነክቶ የሚፈርመው።
ወሬኛ።
አዳምጥ ዝም ብለህ አንተዬ። ማርሸት ነው ማን ልጅሸት የሚባለው ያ ደግሞ የደነገጠች ቆቅ የመሰለ ሰውዬ ምን ቢል ጥሩ ነው? አብይ አህመድ ባህር ዳር መጥቶ በሞርተር 75 ለክተን ስንመታ አላገኘውም፣ አስተካክለን አለ 35 ላይ አድርገን ማረሚያ አድርገን ስንተኩስ አለ መሀላቸው ላይ ያረፈ አለ። ያረፈው ሞርተር ሳይሆን ኳስ ነው አባቴ። ከዛ በኋላ ምን ቢል ጥሩ ነው? የሙስሊሞችን ጀለብያ እያወለቁ እና አብይ አህመድ መጥቷል።
ዝም ብለሽ
አማራ ክልል ላይ መሀይም ነው ያለ። ከማህበረሰቡ ውጪ ፖለቲከኛ የለም። መሀይሞች ናቸው። አረቄ ነጋዴዎች፣ ቲክቶክ ላይ ያሉት የመሳሪያ ነጋዴዎች ናቸው። እነሱን የምታገለው ለአንተም ነው ማቴዎስ። አንተ የአዲስ አበባ ልጅ ነው። አዲስ አበባ ቢመጡ በመጀመሪያ አንተን የአረቄ ሱሰኛ ነው የሚያደርጉ። አረቄ ጠጭ ነው የምትሆነው። ካለበት ዓላማ ያስወግደዋል። የውሸት ትርክት ይነግረዋል።
የንጉስ ዘር፣ የጎመን ዘር፣ የፌጦ ዘር ይላሉ። ሀገሪቷ ላይ አንድ ዘመናዊ ማሽን የላቸውም። አንድ ፋብሪካ የላቸውም። ያለ ጫማ ነው አብዛኛውን የሚሄደው ማህበረሰቡ። ገብቷል አይደለም? ይሄ ህዝብ የሚያስፈልገው ማን ነው ከተባለ የተማረ፣ ብሔር የሌለው፣ ያኔ በብሔሩ የማያስብ፣ በሃይማኖቱ የማያስብ የተማረ ሰው ያስፈልጋል። ገብቷል አይደለም? ይሄን ነው እያልኩሽ ያለው። የአራድዬ ልጅ ናቲ። አንቺ ደግሞ የሸገር ልጅ ነሽ። እንደዚህ አይነት ደናቁርቶች አያስፈልጉሽም። ንቂ ንቂ። እሺ፣ thank you guys፣ ወላሂ በጣም ነው የማመሰግነው ውዶችዬ።